ወደ ቤትም በገቡ ጊዜ ሕፃኑን ከእናቱ ከማርያም ጋር አዩ። ተንበርክከውም ሰገዱለት። ሳጥኖቻቸውን ከፍተው ወርቅ፣ ዕጣን፣ ከርቤም አቀረቡለት። ማቴዎስ 2 ቁጥር 11።
30,000 ብር ገባ።
ወደ 450 ሺህ ብር ከየት እንደመጣ ማላቀው ነው።
ምንም ሀሳብ የለንም እኛ ቤት የመግዛት፣ ቤቱም ተገዛ። እግዚአብሔርን አመስግኑልኝ።
መጀመሪያ ጊዜ 10,000 ብር ካልታወቀው ቦታ ገባልኝ። ቀጣዩም ሁለተኛ ዙርም 10,000 ብር ገባ። ሶስተኛ ዙርም ዘር ስል እንደዛውም ደግሞ 10,000 ብር ገባ። በአራተኛው ዙር ላይ 40,000 ብር ገባ። አምስተኛው ዙር ላይ ደግሞ ምንም ባላውኩት ምክንያት 50,000 ብር ገባበት።
ከዛ በኋላ እግዚአብሔር ቤት ሰጠኝ። ቤት ነበረ ጥያቄ።
ለብዙዎች በረከት ያመጣውና በጉጉት የምትጠብቁት በ400 ቁጥር ላይ ለአጋሮች በቀጥታ ስርጭት የሚጸለይበት ልዩ ፕሮግራም።
አንድ ሳንቲ በኪሴ የማልይዘው ሰውዬ እኔ ዘር ስዘራ እነሱ አካውንትህን ላክ ስሉ account ስልክ ብር ሲገባ
በየጊዜው ባስገባው ቁጥር አቅጣጫውን ከማላቅበት ድንገት account ላይ የሚገቡ የባንክ ሜሴጆች አሉ።
አንገቴ ላይ እንቅርት ነበረ ከህፃንነት ጀምሮ ሲበላ ያመኛል። የእግዚአብሔር ሰው ዘሮቻችሁን ዝሩ 400 ቁጥር ላይ ስል ጊዜ ዘሮቹን እዘራ ነበረ። እድናለሁ ወይስ አሁንም ትፈውሰኛለህ ወይስ አትፈውሰኝም? በህይወቴ ታቆመኛለህ ወይስ አታኖረኝም ብዬ በቃ አመንኩኝና ዘሮችን እዘራ ነበረ። ያ አንገቴ ላይ የነበረውም ጠፋ ማለት ነው።
የምንፈወስበት፣ ታሪክ የሚቀየርበት ተአምራዊ የሆነ የፋይናንስ በረከት ለእያንዳንዳችሁ የሚመጣበት ልዩ ጊዜ ነው። ስለዚህ ሁላችሁም የፊታችን አርብ ከምሽቱ 3 ሰዓት ጀምሮ ታህሳስ 25 ቀን ሁላችንም በቀጥታ ስርጭት እቤታችን እንገናኝ።
ለብዙዎች በረከት ያመጣውና በጉጉት የምትጠብቁት በ400 ቁጥር ላይ ለአጋሮች በቀጥታ ስርጭት የሚጸለይበት ልዩ ፕሮግራም አርብ ከምሽቱ 3 ሰዓት ጀምሮ ይካሄዳል።